ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅር ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የእኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ሴቶችን በቀላሉ የሚማርክ የወንዶች ባህሪ በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ወንድ ልጅ በሴቶች ዘንድ ተወዳጅ የሚያደርገው ምን እንደሆነ ለማወቅ ከብዶሃል? አንዳንድ ወንዶች ያለምንም ልፋት የያዙት ከሚመስለው መግነጢሳዊ ብቃት ጀርባ ያሉትን ሚስጥሮችም እያሰላሰልክ ሊሆን ይችላል። መልካም፣ በዛሬው ዝግጅታችን ላይ የዚህን ሚስጥሮች አጠር አድርገን የምንመለከት ይሆናል። እንዲሁም ሴት ልጅ በወንድ ውስጥ መቋቋም የማትችላቸውን ወሳኝ ባህሪያትንም አያይዘን እንመለከታለን። ቁጥር 1፣ ወንዳወንድ ጠረን። ወደ ክፍል ውስጥ ገብተህ በቅጽበት የሁሉንም ሴቶች ትኩረት እንደማረክ አስብ። በመልክህ ብቻ ሳይሆን ሊቋቋሙት በማይችሉት ማራኪ ስሜት። ይህ የወንድ ኮሎኝ ኃይል ነው። ከሽቶ በላይ አንድ ቃል እንኳን ከመናገርህ በፊት አንተን የሚያስተዋውቅህ ስውር ሆኖም ግን ኃይለኛ መሳሪያ ነው። መልካም ጠረን የተራቀቀ የመተማመንና የመሳሳብ መልእክትን ይልካል። በዙሪያ ያሉትንም በሚያምር መዓዛ ይይዛል። የሚስጥርና ስሜታዊነት ፍንጮችንም ያንሾካሹካል። እንዲሁም በጥንቃቄ ከተመረጠ የስብዕናህን ማራዘሚያም ይሆናል። ቁጥር 2፣ ብልህነት። ብልህነት ከአካላዊ ገጽታ በላይ የሆነና ወንድ ልጅ በሴቶች ላይ ባለው ማራኪነት ላይ ከፍተኛ ተጽዕኖን የሚያሳድር ባህሪ ነው። እንዲሁም ከእውቀት ያለፈና በእውቀት ቀስቃሽ ንግግሮች ውስጥ የመሳተፍ ችሎታንም ያጠቃልላል። ሴቶች በውይይት ውስጥ ራሳቸውን የሚያዙ፣ አስተዋይ አመለካከቶችን በሚያካፍሉና አእምሯቸውን በሚሞግቱ ወንዶች በጣም ይሳባሉ። የማሰብ ችሎታን የሚያሳይ ሰው የመማር ችሎታውን ብቻ ሳይሆን በዙሪያው ስላለው ዓለም ያለውን ጥልቅ ግንዛቤም ጭምር ያሳያል። ይሄም ተለዋዋጭና የሚያበለጽግ ግንኙነትንም ይፈጥራል። እንዲሁም ሁለቱም ግለሰቦች እርስ በርሳቸው የሚማማሩበትና በእውቀት አብረው የሚያድጉበትንም መንገድ ይፈጥራል። በመሰረቱ ብልህነት የአንድ ሰው አእምሯዊ ብቃትና ጥልቅ ደረጃ ከራሱ ጋር የመገናኘት ችሎታንም ስለሚያሳይ ሴቶች ሊቋቋሙት የማይቻላቸው ዋነኛ ባህሪ መሆኑንም መረዳት አለብህ። ቁጥር 3፣ በራስ መተማመን። በራስ መተማመን ሴቶችን ወደ ወንዶች እንደሚስብ መግነጢሳዊ ኃይል ነው። በራስ መተማመን ማለት እብሪተኝነት ወይንም ሁሉንም የሚያውቅ መሆን ማለት አይደለም። የጥንካሬ፣ የመረጋጋትና በራስ የመተማመን ምልክትን ማሳየት ነው። አንድ ሰው በልበ ሙሉነት ራሱን ሲሸከም ከሌላው ሰው ጎልቶ ይታያል። ይህም ሴቶችን በሚገርም ሁኔታ የሚማርክ የማረጋገጫ ስሜትን ይፈጥራል። እንዲሁም በራስ የመተማመን ስሜት በተለያዩ የህይወት ዘርፎች ውስጥም ይታያል። በእርግጠኝነት ውሳኔዎችን ከማረጋገጥ አንስቶ ሁኔታዎችን በቀላሉ መቆጣጠርንም ያሳያል። በልበ ሙሉነት መመራት የሚችል ሰው መከባበርን ብቻ ሳይሆን በዙሪያው ባሉ ሰዎች ላይ የደህንነትና የመተማመን ስሜትንም ያሳድራል። እንዲሁም አንድ ወንድ ለሴቶች የማይበገር የሚያደርገውን ኃይለኛ ጥምረትንም እንዲፈጠር ያስችለዋል። ቁጥር 4፣ ርህራሄ። የሌሎችን ስሜት የመረዳትና የመጋራት ችሎታ ማለት ነው። እንዲሁም ትርጉም ያላቸው ግንኙነቶችንም በመገንባት ረገድም ወሳኝ ሚናን ይጫወታል። ለሴቶች ርህራሄን የሚያሳይ ወንድ በጣም ማራኪ የሆነ የስሜታዊ እውቀት ደረጃ እንዳለው ያሳያል። አንድ ወንድ በትክክል ማዳመጥና የሴትን ልምዶች መረዳት ሲችል የመተማመንና የመረዳት ስሜትን በሚገባ ይፈጥራል። ይህም ለጠንካራ ግንኙነት መሰረት ይሆናል። ርህራሄ እውነተኛ ግንኙነት እንዲኖርም ያስችላል። እንዲሁም ጥልቅ ስሜትንና ግንኙነቶችንም ያዳብራል። ምክንያቱም አንድ ወንድ የሴትን ስሜት የማወቅና የማረጋገጥ ችሎታ እንዳለው በግልጽ ያሳያል። ርህራሄን የሚያሳይ ወንድ የሴትን ፍላጎት በትኩረት እንዲያይና እንዲረዳም ያደርጋል። ይሄ የመረዳዳት ችሎታ ከገጽታም ባለፈ የተለያዩ መስተጋብራዊ ትስስርንም ይፈጥራል። ይሄም በግንኙነታቸው ውስጥ ስሜታዊ ትስስርንና መግባባትን ለሚመኙ ሴቶች በፍጹም መቋቋም የማይችሉት ወንድ ያደርገዋል። ቁጥር 5፣ ቀልድ። ጥሩ ስሜት እንዲሁም ጥሩ ቀልድ ሰዎቹን ወደ ውስጥ እንደሚስብና የግንኙነት ስሜትን እንደሚፈጥር ማግኔት ነው። ሴቶች በተለይ ቀልዶችን ወደ ንግግር የሚጨምሩትን ወንዶች ያደንቃሉ። ጥሩ ቀልድ ስሜትን ስለሚቀሰቅስ ግንኙነቱንም አስደሳች ያደርገዋል። ጥሩ ቀልድ የሚፈጥር ሰው ያለምንም ጥረት በረዶውን በመስበር ምቹ ሁኔታን ይፈጥራል። ይሄም ሁለቱም ወገኖች ዘና እንዲሉና ራሳቸውን እንዲሆኑ ያስችላቸዋል። አንድ ወንድ ሴትን ልጅ እንድትስቅ ማድረግ በሚችልበት ጊዜ ጥበቦቹንና ብልህነቱን ማሳየት ብቻ ሳይሆን በጥልቅ ደረጃ የመግባባት ችሎታውንም ያሳያል። የጋራ ሳቅ በሁለት ግለሰቦች መካከል ትስስርን ይፈጥራል። የመተሳሰብና የመተሳሰር ስሜትንም ይበልጥ እንዲጎለብት ያደርጋል። በመጨረሻም አንድን ወንድ በማይታመን ሁኔታ ለሴቶች ማራኪ እንዲሆንም ያደርገዋል። ቁጥር 6፣ የአካል ብቃት። የአካል ብቃት እንቅስቃሴ ከአካላዊ ገጽታ በላይ ነው። ራስን መወሰንና እንዲሁም ራስን መንከባከብን ያጠቃልላል። ሴቶች በተፈጥሯቸው ለጤንነታቸው፣ ለደህንነታቸው ቅድሚያ በሚሰጡ ወንዶች ይሳባሉ። ይህም የኃላፊነት ስሜትና ቁርጠኝነትን ያሳያል። በመደበኛ የአካል እንቅስቃሴ ውስጥ መሳተፍ የአካል ብቃትን ማሻሻል ብቻ ሳይሆን በራስ መተማመንንም ይጨምራል። ለአካል ብቃት ቅድሚያ መስጠት የወንዶች አካላዊ ቁመናን ከማሳደጉም በላይ ብርታትንና ጽናትን የመሳሰሉ ባህሪያትን ያሳያል። ይህም ታዲያ ለራስ መሻሻልና ለግል እድገት ዋጋ በሚሰጡ እንዲሁም አጋር በሚፈልጉ ሴቶች ዘንድ በጣም እንዲደነቅ ያደርገዋል። ቁጥር 7፣ ልከኝነት። ልከኝነት ለሴቶች ትልቅ ትኩረት የሚሰጥ ስውር ሆኖም ኃይለኛ ባህሪ ነው። ትህትናን፣ ራስን ማወቅና እውነተኛ ስሜትን ያጠቃልላል። ልከኛ ሰው አይመካም ወይንም ከሌሎች ማረጋገጫን አይፈልግም። ይልቁንም በራስ መተማመኑን በጸጥታና በተገቢ ሁኔታ ያሳያል። ይህም የመተማመንና የትህትና ውህደት የውስጣዊ ጥንካሬንና የደህንነት ደረጃን ስለሚያሳይ ለሴቶች በሚያስደንቅ ሁኔታ ማራኪ ነው። ልክን ማወቅ የመተማመን ስሜትን ያሳድጋል። እንዲሁም ልክን ማወቅ በሰው ባህሪ ላይ ቅንነትን ይጨምራል። ይህም እውነተኛ ግንኙነትን ለሚፈልጉ ሴቶች ሊቋቋሙት በማይችሉት መልኩ ወደ አንተ እንዲሳቡ ያደርጋቸዋል። ቁጥር 8፣ ነጻነት። ነጻነት ከግል ባህሪ በላይ ነው። እንዲሁም በራስ መተማመንን የሚያጎላ ጸባይም ነው። ይህም ለሴቶች በሚያስደንቅ ሁኔታ ማራኪ ያደርገዋል። ራሱን የቻለ ሰው በስሜትም ሆነ በተግባራዊ ሁኔታ በእግሩ መቆም የሚችል መሆኑን ያሳያል። ይሄ ባህሪ የሚያመለክተው ሴቶች የሚማርካቸው በራሱ የሚተማመንና የጽናት ደረጃ መሆኑን ነው። ምክንያቱም የህይወት ፈተናዎችን በጸጋና በልበ ሙሉነት መወጣት የሚችል አጋርን ያመለክታል። ይሄ ውስጣዊ ጥንካሬና በራስ የመመራት ስሜት ሴቶችን በሚያስደስት ሁኔታ በአንተ እንዲማረኩ ያደርጋቸዋል። ምክንያቱም በጣም የሚፈለግ የብስለትና ራስን የማወቅ ደረጃን ስለሚያሳይ ነው። ዞሮ ዞሮ ነጻነት ማለት መገንጠል ወይንም መገለል ሳይሆን በራስ የመተማመን ስሜትና ራስን ችሎ የመቆም ችሎታን ማግኘት ማለት ነው። ይህም ታዲያ ወንድን ልጅ በትክክለኛው መንገድ ለሴት የማይበገር ያደርገዋል ማለት ነው። መቼ ነገሮችን መቆጣጠር እንዳለብህ ማወቅ። ሴቶች ደግ የሆነ ነገር ግን ነገሮችን በትዕዛዝ ሳይሆን በራሱ ፍላጎት የሚተገብርን ወንድ ይወዳሉ። ለምሳሌ አብራችሁ ክለብ አምሽታችሁ ስትወጡ እሷ ራሷን መቆጣጠር ካቃታትና ከደከመች በፍጹም ዝም ልትላት አይገባም። ይልቁንም አብረሃት ሁን፣ ቀድመህ ራስህን ተቆጣጠር። እንዲሁም እሷንም ለመቆጣጠር መሞከር አለብህ። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።